ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
በዚህ በዓል ሊረሱ የማይገባቸው ሶስት አንኳር ጉዳዮች አሉ። ራሔል የደም እንባ ነባች። ልጆቿን ከጭቃው ጋር አብራ ለውሳ ረገጠች። ከባድ ነው ፈተናው፣ ከባድ ነው ግዞቱ። የመላእክት አለቃ ቅዱስ ሚካኤል ስሙ ሲጠራ እንደ ዓይን ጥቅሻ ደርሶ ልጆቹን ይታደጋል። እስራኤላውያንን ታድጓል። ለዚህ ነው የቅዱስ ሚካኤል ፈጣን ተራዳኢነትና ጠባቂነት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ዘአልቦ አመ ኢሃሎ ወስብሐት ለሥላሴ ዘአልቦ አመ ኢይሄሉ። ያልኖረበት ጊዜ ላልኖረ ለእግዚአብሔር፣ የማይኖርበትም ጊዜ ለማይኖር ለቅድስት ሥላሴ ከሁሉም አስቀድሞ ክብር ምስጋና ይድረስልን። የተወደዳችሁና የተከበራችሁ የእግዚአብሔር ልጆች፣ የእመ አምላክ የወላዲተ አምላክ የቅድስት ድንግል ማርያም የመስቀል ስር የቃል ኪዳን ልጆች፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን መላእክት ሁሉ ባለሟሎች ክርስቲያኖች፣ በሀገር ውስጥም ከሀገር ውጭም ሆናችሁ ይህንን በዓል እያከበራችሁ ያላችሁ፣ ቃሉን ለመስማት እግዚአብሔር የፈቀደላችሁ ኦርቶዶክሳውያን ሁላችሁም ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን ሰነበታችሁ? እንደምን ቆያችሁ? አምላካችን ልዑል እግዚአብሔር በምሕረቱና በቸርነቱ ያለፈውን ዘመን በጥባቆቱ አሳልፎ ይህንን አሁን ያለንበትን ዘመን በምሕረቱና በቸርነቱ እርሱን እንድናከብርበት በምሕረቱ እንድንመላለስበት ሰጥቶ ይህንን ታላቅ በዓል እንድናከብር ስለረዳን ስላገዘን ስሙ ለዘላለሙ የተመሰገነ ይሁን። እመ አምላክ ወላዲተ አምላክ እናታችን መመኪያችን አማላጃችን ቅድስት ድንግል ማርያም ስለ እናትነቷ፣ ስለ አማላጅነቷ፣ ስለ ራህራሄዋ፣ ስለ ፍቅሯ ስሟ ለዘላለሙ የተመሰገነ ይሁን። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ በተናገረው አምላካዊ ቃል መሰረት ፈቃደ ስጋቸውን ለፈቃደ ነፍሳቸው፣ ፈቃደ ነፍሳቸውን ለፈጣሪያቸው ያስረከቡ ቅዱሳን አባቶቻችን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን መላእክት ሁሉ ይልቁንም በዛሬው ዕለት ተራዳኢነቱን አዳኝነቱን የምንመሰክርለት ታላቁ አለቃ ቅዱስ ሚካኤል ሁሉም ፈጣሪያቸው በሰጣቸው ክብርና ሞገስ መጠን የተከበሩና የተወደዱ ይሁኑልን። እንደ አምላካችን እንደ እግዚአብሔር መልካም ፈቃድ በሚኖረን ጊዜ ለዛሬ የምንማርበት የትምህርታችን መሪ ርዕስ የሚሆነን በኦሪት ዘጸአት ምዕራፍ 23 ከቁጥር 20 ላይ ያለውን ቃል በማንሳት እንደ እግዚአብሔር መልካም ፈቃድ እንማማራለን። ቃሉ ወናሁ እፌኑ መልአክየ ቅድሜከ ከመ ይዕቀብከ በፍናዊከ፣ እነሆ በመንገድህ ሁሉ ይጠብቅህ ዘንድ መልአኬን እልካለሁ። ቃሉን የተናገረው አምላካችን ቅዱስ እግዚአብሔር ነው። ቃሉ የተነገረላቸው ደግሞ እግዚአብሔር በምሕረቱ በቸርነቱ በቃሉ በኩል የጠበቃቸው ሊጠብቃቸውም ፈቃዱ የሆነላቸው እስራኤል ዘሥጋ ናቸው። ልዑል አምላካችን እግዚአብሔር መልአኩን የሰደደበት ምክንያት አለው።
ይህንን ታላቅ በዓል በልዩ ልዩ ስፍራ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልዩ መንፈሳዊ ስነ ስርዓት ሲከበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መጽሐፍ ቅዱሳዊ ታሪክ ይዛ ታከብረዋለች። በዚህ በዓል ሊረሱ የማይገባቸው ሶስት አንኳር ጉዳዮች አሉ። የመጀመሪያው የእስራኤላውያን መከራና ጩኸት ነው። ሁለተኛው የእግዚአብሔር ርኅራሄና አዳኝነት ነው። በሶስተኛ ደረጃ ደግሞ የምንመለከተው ወይም ከዚህ በዓል ልንረዳው የሚገባን የቅዱስ ሚካኤል ፈጣን ተራዳኢነትና ጠባቂነት ነው። እነዚህ ሶስቱ ጉዳዮች በዚህ በዓል ይዳሰሳሉ። ሁላችሁም ታሪኩን እንደምታውቁት አምላካችን ልዑል እግዚአብሔር በዚህ ዕለት የሚከበረው በዓል የታላቁ መልአክ የቅዱስ ሚካኤል በዓለ ሲመት በልዩ መንፈሳዊ ስነ ስርዓት ይከበራል። ለምስጋና የተሾመበት፣ የመላእክት አለቃ ሆኖ የተሾመበት፣ ቅዱሳን መላእክት እግዚአብሔርን በክብር በምስጋና ታላቁን መልአክ አለቃ ቅዱስ ሚካኤልን ሊቀ መላእክት አድርጎ በመሾሙ እግዚአብሔርን እያከበሩ እልፍ አእላፍ መላእክት የሚውልበት ዕለት ነው። ሲመተ በዓሉ ለቅዱስ ሚካኤል ነው። በሁለተኛ ደረጃ ደግሞ እስራኤላውያንን ከግብፅ ባርነት ታድጎ ወደ ከነዓን ያሻገረበት ዕለት ነው። ስለዚህ በዚህ ታሪክ ውስጥ ልንዳስሳቸው የሚገቡ በርካታ ጉዳዮች አሉ። ጊዜያችን በሰጠን ወይም ጊዜያችንን በመመልከት አጠር ያለ ጊዜ ነው ሊኖረን የሚችለው። አጠር ሰብሰብ መጠን አድርገን ምስጢሩን አይተን እግዚአብሔር ደግሞ ለእኛ ለልጆቹ ያዘጋጀውን ለእኛ ለልጆቹ የሚበጀውን መልእክቱን ያስተላልፋል። የእስራኤላውያን ታሪክ የሚጀምረው ከኦሪት ዘፍጥረት ምዕራፍ 37 ከቁጥር 1 ጀምሮ ነው። እስራኤል ወደ ግብፅ የመጓዛቸው ምስጢር የሚጀምረው። ይህንን ታሪክ ስንመለከተው እስራኤል ተብለው የሚጠሩት የያዕቆብ ልጆች ናቸው። አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብ 12ቱን ነገድ ወለደ። ያዕቆብ 10ሩን ልጆቹን ወልዶ ካሳደገ በኋላ 11ኛው ልጁ ዮሴፍ እግዚአብሔር የመረጠው በራእይ በህልም ወደፊት ይሆን ያለውን የሚገልጥለት ታማኝ ታናሽ ብላቴና ነበረ። ታዲያ በህልም የሚመለከተውን የሚያየውን ለወዳጆቹ ለወንድሞቹ በሚነግርበት ጊዜ ወንድሞቹ ይቀኑበት ነበረ። አንድ ቀን እርሱን አሳልፈው የሚሰጡበት የሚገድሉበት ከራእዩ ከህልሙ ሊያስቀሩ የሚያስቡ ወንድሞች ነበሩትና ወንድሞቹ ወዳሉበት ስፍራ አባቱ ምግብ ይዞላቸው እንዲሄድ ባደረገ ጊዜ ወንድማቸው ያዕቆብ ወንድማቸው ዮሴፍ ወንድሞቹን እየፈለገ ሰንብቶ ከዕለታት በአንድ ቀን እነሱ ወዳሉበት በደረሰ ጊዜ ያ ህልመኛ መጣ፣ ኑ እንግደለው ብለው በጥላቻ ዓይን ተመልክተው ወንድማቸው እንጀራ ይዞላቸው መጥቶ የሚበላ ይዞላቸው መጥቶ የሚበላውን ተቀብለው ልብሱን ገፈው ጉድጓድ ላይ በቅናት ጣሉት። በሮቤል አማካኝነት እንገድለዋለን ሲሉ በሮቤል አማካኝነት እንዲድን ሆነዋል። ወደ ጉድጓድ እንጣለው አንግደለው አላቸው። ይህንን ሰምተው እነሱ እየተመገቡ ሳለ እስማኤላውያን ነጋዴዎች በመንገድ ጉዞ እያለፉ ሳለ ይሁዳ ደግሞ የአዲስ ኪዳኑ ይሁዳ ፊት አውራሪ ስለሆነ ወንድሙን ለመሸጥ ተነሳና እንሽጠው ገድለን እንጠቀማለን አላቸው። በይሁዳ አማካኝነት ዮሴፍ ወደ ግብፅ ምድር ተሸጠ። ታሪኩ መነሻው ይሄ ነው። ዮሴፍ ወደ ግብፅ በሚሰደድበት ጊዜ እግዚአብሔር ደግሞ የራሱ ዓላማ፣ የራሱ መንገድ፣ የራሱ ፕሮግራም አለው። ዘምስለ ዮሴፍ ተሰይጠ ከመ ይስብክ ሲሳየ ለሕዝብ ይላል ሊቁ። ከዮሴፍ ጋር ወደ ግብፅ ተሰደደ የሕዝቡን ምግብ አስቀድሞ ያዘጋጅ ዘንድ ይላል። ይሁዳ የይሁዳ ፊት አውራሪ የይሁዳ ቀዳሚ እንደሆነ ሁሉ ዮሴፍ ደግሞ በኋላ ዘመን በአዲስ ኪዳን ስጋ ለብሶ በምድር ላይ እየተመላለሰ ሳለ የሚሸጠው ሕዝብን ለማዳን ስጋዬን ብሉ ደሜን ጠጡ የሚለው የኢየሱስ ክርስቶስ ምሳሌ ሆነዋል። ዮሴፍ ወደማያውቀው ሀገር ቢሄድም እግዚአብሔር መልአኩን ልኮ በፊቱ በፊቱ ልኮ ዮሴፍ በገባበት ሁሉ አስተርጓሚ ሆኖ አስለምዶት ክብር ሰጥቶት ሹመት ሰጥቶት በጲጥፋራ ቤት ስልጣን ሰጥቶ መልአኩ አስቀምጦታል። ምንም እንኳ የመልአኩ ጥባቆት የመልአኩ ስም በዚህ ስፍራ ባይጠቀስም ግን እግዚአብሔር ለእያንዳንዳችን ጠባቂዎችን ስላኖረ የዮሴፍ ታሪክ ደግሞ በአጭሩ የሚቀጭ ስላልሆነ ሕዝቡን ከመከራ ከረሃብ የሚያድንበት ታማኝ ብላቴና ስለሆነ መልአኩን ልኮ እንደታደገው የቤተ ክርስቲያኒቱ ሊቃውንት ያስረዳሉ፣ ያብራራሉ። ዮሴፍ 10 ዓመት በጲጥፋራ ቤት ተቀምጧል። 10 ዓመት በግዞት ቤት ባላደረገው አድርገሃል፣ ባልሰራው ወንጀል ሰርተሃል፣ በድለሃል ተብሎ ወደ እስር ቤት ገብተዋል። በዛም ሆኖ እግዚአብሔር ይሾመው ነበረ። ኢሃደረ ዮሴፍ ዘእንበለ ሲመት፣ የታሰሩት የእስረኞቹ አለቃ ሆኖ እዛ በስነ ምግባር በጸባይ የተመሰከረለት ታማኝ ነበረ። ከ20 ዓመት በኋላ ህልመኛው ዮሴፍ፣ እግዚአብሔር ራእይ የገለጸለት ዮሴፍ ረሃብ እንደሚመጣ ከረሃብ ደግሞ እንዴት መሻገር እንዳለባቸው አቅጣጫ ሲያሳያቸው፣ ህልማቸውን ሲተረጉምላቸው፣ የፈርዖንን ህልም ሲተረጉም ሙሴ ማነው ዮሴፍ አንተ መሾም አለብህ፣ በግብፅ ምድር ላይ ተሹመ አንተ ከረሃብ ህዝቡን ማሻገር አለብህ ብሎ ሲለው በጥጋቡ ዘመን የረሃቡን ስንቅ አዘጋጀ ዮሴፍ። እግዚአብሔር እንዲህ አድርጎ ህዝቡን ይታደጋል። በረሃብ ጊዜ፣ በዓለም ረሃብ በሆነ ጊዜ ወንድሞቹ የሸጡት እህል ሽመታ ወደ ግብፅ ሲወርዱ ወንድማቸው ዮሴፍ ተሹመዋል። አላወቁትም፣ እሱ አውቋቸዋል። የወጋ ቢረሳ የተወጋ አይረሳም ይባላል። እነሱ ረስተውታል። ወንድማችሁ ነኝ ብሎ ሊያሳቅቃቸው አልፈለገም፣ አልደፈረም። እናንተ ለክፉ አደረጋችሁት፣ እግዚአብሔር ለመልካም አደረገው አላቸው። እውነት ነው። ሰዎች ሊገፉን ይችላሉ፣ እግዚአብሔር ግን ለመልካም ያደርጋል። ሰዎች ሊጥሉን ይችላሉ፣ እግዚአብሔር ግን ያነሳናል። ሰዎች ሊሰብሩን ይችላሉ፣ እግዚአብሔር ግን ይጠግነናል። ሰዎች ለእኛ መውደቅ፣ ለእኛ መጥፋት፣ ለእኛ መጎሳቆል ምክንያት ሊሆኑ ይችላሉ። እግዚአብሔር ግን በምሕረቱ በቸርነቱ ልጆቹን ይታደጋል። ዮሴፍ አስቀድሞ ስንቅ ሆኖ አዘጋጀ። ወንድሞቹን ከረሃብ አሻገረ፣ አልተበቀላቸውም። እኛ እንበቃቀል ነው እያልን ያለ ነው። ወንድም በወንድሙ ላይ ተነስቶ እንዲበቀል አይደለም፣ አሳልፎ የሸጣችሁን አይደለም፣ ወደማታውቁበት ቦታ እንድትሞቱ የፈረደባችሁን፣ እንደው ክፉ ንግግር እንኳ የተናገረባችሁን በምን አይነት እይታ እያየ ነው እንደሆነ ታውቃላችሁላችሁ። ዮሴፍ ግን እንዲህ አይነት ልብ አልነበረውም። የኢየሱስ ክርስቶስ የይቅር ባዩ የኢየሱስ ክርስቶስ ምሳሌ ስለሆነ በወንድሞቹ ላይ ብቀላ አላሳየም። እግዚአብሔር ነው ያደረገው፣ ለመልካም አደረገ። ይህንን ክፉ ዘመን እንዲያሻግረን ብሎ ይህንን አደረገ አላቸው። ዮሴፍ ትልቅ ስራ ለግብፅ ሰራ፣ ትልቅ ውለታ ዋለ። ግብፃውያን ግን እየዋለ እያደረ ሲመጣ የዮሴፍን ታሪክ የማያውቅ ፈርዖን፣ ሌላ ፈርዖን ተነሳ። ይህ ፈርዖን ሲነሳ ዮሴፍን አያውቀውም፣ ታሪኩንም አያውቅም። ነገር ግን እስራኤላውያን ተሰደው እንደመጡ ታሪክ ያውቃል። እነዚህ እስራኤላውያን በሀገራችን መጥተው በዝተዋል። ጠላቶች በተነሱብን ጊዜ እነሱም ከጠላቶቻችን ጋር አብረው እኛን ከሀገራችን ያስወጡናል፣ ከሀገራችን ያፈናቅሉናል። ስለዚህ በእነሱ ላይ እንነሳባቸው ብሎ ሶስት የመከራ መንገዶችን ከፈተ። የመጀመሪያው እንዳይባዙ ወንዱም ሴቱም ጭቃ እንዲረግጥ ጡብ እንዲሰራ፣ አሁን በዓለም ታሪክ ፒራሚድ እየተባለ የሚጠራው በግብፅ ምድር ያለው ትልልቅ ግዙፍ ህንፃ በእስራኤላውያን ደምና እንባ ጉልበት የተሰራ ነው። እንዲህ ባለ መልኩ ባል ከሚስቱ ጋር እንዳይገናኝ፣ ሚስት ከባሏ ጋር እንዳትገናኝ በድካም ሰውነታቸውን ያደክም ነበር። ነገር ግን እግዚአብሔር ህዝቡ እንዳይበዙ ንጉሱ ቢያደርግም ያበዛቸው ነበረ። ይሄ አልሆነም ብሎ ወደ ሌላ መንገድ ከመሄዱ በፊት ሁላችንም የምናውቃት ታሪኳ በዓለም ዘንድ በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዘንድ የሚነገርላት ከጭቃ ረጋጮቹ መካከል አንዷ ነፍሰ ጡሯ ራሔል ነበረች። የራሔል እንባ አይዘነጋም። ራሔል ነፍሰ ጡር ናት። ሁለት መንታ ልጆችን ጸንሳለች። ጭቃ ረገጭ የተባለች ልረፍ ስትል እረፊ የሚል የሚራራ ልብ ያለው አሰሪ አልነበረም፣ ጨካኝ ነበረ። ልረፍ ብላ ጎንበስ ብላ ልታርፍ ስትል በጅራፍ ጀርባዋን መታት። የዛን ጊዜ ምጧ ደርሶ ነበረ። ልጆቿ ውልቅ ውልቅ ብለው ጭቃው ላይ ወደቁ። ውይ ብላ ደንግጣ ልጆቿን ልታነሳ ከጭቃው ጎንበስ ስትል የሕፃን ልጅ ደም ጭቃውን ያጠነክረዋል። አብረሽ ርገጭ ያሏት። ከባድ ነው መከራው፣ ከባድ ነው ፈተናው፣ ከባድ ነው ግዞቱ።
የደረሰበት ያውቀዋል። እንዲሁ ታሪኩን ስናነበው ቃሉን ስንናገረው ቀላል ሊመስለን ይችላል። ራሔል የደም እንባ ነባች። ልጆቿን ከጭቃው ጋር አብራ ለውሳ ረገጠች። እንዲህ አይነት መከራ ነው የደረሰባቸው እስራኤላውያን። የራስዋን እንባ የልጆቿን ደም በእጇ ይዛ ወደ ሰማይ ረጨች። በእውነት በዚህ ሰማይ የለም እግዚአብሔር አለች። ኢሃሎኑ በዚህ ሰማይ አምላክ አዶናይ፣ የአብርሃም የይስሐቅ አምላክ እግዚአብሔር በሰማይ የለም አለች። አሁንም ኢትዮጵያውያን እናቶቻችን እንዲህ ባለ እንባ የሚያለቅሱ አሉ። አንዲት ራሔል ናት የመንበረ ጸባኦትን ደጅ ያንኳኳችው። በእውነት የሕፃናቱ ደም እየፈሰሰ ነው አሁን። የወጣቶቹ ደም እየፈሰሰ ነው አሁን። የኢትዮጵያውያን ደም እየፈሰሰ ነው አሁን። ማነው ራሔል ሆኖ እንባውንና ደሙን በእጁ ይዞ ወደ ሰማይ ረጭቶ እግዚአብሔር በምሕረት እንዲመለከተው የሚጮኸው ማን ነው? ራሔላዊ እንባ ያስፈልገናል። ኢትዮጵያ በምጥ ላይ ነው ያለችው። አሁን በጭንቅ በመከራ ላይ ነው ያለነው። ከዚህ ከጭንቅ ከመከራ እግዚአብሔር እንዲያሻግረን ከፈለግን እንደ ራሔል በመከራችን ሰዓት ምርር ብለን እግዚአብሔር ሆይ ተመልከተን ልንል ይገባል። በጭንቅ በመከራ ነፍሰ ጡሮች የሚበሉትን የሚጠጡትን አጥተው በመከራ አሉ። እህት ወንድሞቻችን ከቤት ከንብረታቸው ተፈናቅለው በመከራ አሉ። ወገኖቼ አይበቃም፣ መከራው አይበቃም፣ ስደቱ አይበቃም፣ ደሙ አይበቃም። በብዙ መከራ ኢትዮጵያውያን ናቸው። ከዳር እስከ ዳር ዘር፣ ቋንቋ፣ ቀለም አላሉም። እስራኤላውያን በአንድ ክንድ ነው የሆኑት። ከዳር እስከ ዳር እየፈሰሰ ያለው ደም፣ ከዳር እስከ ዳር ያለችው ራሔል በእውነት እግዚአብሔር ይመለከታታል። የሕፃናቱ ደም እግዚአብሔር ያገባዋል። በቃ ይላል። በውጭም በውስጥም ሆነን በእውነት የላይ ቤት ፈሪ የታች ቤት ፈሪ እያልን ሰውን ለይቅርታ ሳይሆን ለጥላቻ የምናነሳሳ ካለን ወዮልን። እግዚአብሔር ያያል፣ እግዚአብሔር ይመለከታል። ልንመለስ ይገባል። ራሔል አነባች፣ አለቀሰች። እንባዋ ግን ወደ ሰማይ ነው የረጨችው። በኋላ እንመጣበታለን። የራሔልን እንባ ተከትሎ የመጣ የእግዚአብሔር ቸርነት አለ፣ እንመለከተዋለን። ይሄ ብቻ አይደለም ያደረሱባቸው። በዚህ አልበቃም፣ አላቆመም። ሁለተኛ ሴት ልጆች ወንድ ልጅ ከወለዱ መገደል አለባቸው ወዲያው ብሎ ፈርዖን መወልዳት የሚባሉ የሚያዋልዱ ፎሃና ሲፓራ የሚባሉ ሴቶችን ሾመ። በእስራኤላውያን ላይ ያደረጉት ነገር የለም፣ የበደሉት በደል የለም፣ ያጠፉት ጥፋት የለም፣ ምንም አላደረጉም። ግብፅን ከመገንባትና ለግብፅ ልዕልና ከመስራት ውጭ። ነገር ግን በዛ መንገድ አልሄደም። ሴቶቹ ግን ግብፃውያን ነበሩ፣ በንጉስ ነበር የተሾሙት። እነሱ ልባቸው ራራ፣ ለምን እንገድላቸዋለን አሉ። እግዚአብሔር በልባቸው ርኅራኄን ጨመረባቸው። በእውነት አምላካችን እግዚአብሔር የጨካኞችን ልብ ያራራልን፣ በቃ ይበልልን። እነዚህ መወልዳት እንዲህ እያደረጉ ዝም ሲሉ በንጉሱ ጆሮ ደረሰ። እኔ ልኬያችሁ ለምን የላኳችሁን ጉዳይ አልፈጸማችሁም ብሎ ሲላቸው እግዚአብሔር ደግሞ ጥበብን ጨመረ። መጀመሪያ ርኅራኄን ጨመረላቸው፣ ሁለተኛ ጥበብን ሰጣቸው። ሕዝቡን ስላዳኑለት፣ ሕዝቡን ስለታደጉለት ጥበብን ሰጣቸው። የኛ ሴቶች አስቀድመው የሚያዋልዱ ከመምጣታቸው በፊት አይወልዱም። እነዚህ ዕብራውያን እስራኤላውያን ግን ጠንካሮች ናቸው፣ አዋላጆቹ ከመምጣታቸው በፊት ነው የሚወልዱት አሉት። ነው መልካም፣ ምን ገዶኝ፣ ከተወለዱ በኋላ ወደ ባሕረ ኤርትራ ይጣሏል። ሶስተኛው ይሄ ነው። የተወለዱ ወንድ ወንድ ሁሉ ወደ ባሕረ ኤርትራ ይጣላል። እንዲህ አይነት ጭካኔ በእስራኤላውያን ላይ ፈጸመባቸው። ከዛ በኋላ ይሄ በሆነበት ጊዜ ምንም አማራጭ ስላልነበራቸው መመሪያ ስለተላለፈ ሁሉም ወንድ ከተወለደ በኋላ እያነሱ ወደ ግብፅ ወደ ኤርትራ ባህር ይጥሉ ጀመር። የሙሴ እናት የሌዊ ወገን ሙሴን ስትወልደው ስታየው መልኩ የሚያምር ጸጋ እግዚአብሔር ያረፈበት መልከ መልካም ልጅ ነው። እንዴት ትጣለው? ሆድዋን እምቢ አላት። አልጨከነችም። እንዳታስቀምጠው የንጉሥ አዋጅ ነው። እንዳትጥለው ልጅዋ ነው። ከልጅም በላይ የሚያጓጓ የሚያምር ልጅ። የነገውን እግዚአብሔር ያውቃል፣ ዛሬን ልጄን አልጥልም ብላ 3 ወር ደበቀችው። ከ3 ወር በኋላ መተርጉማነ ቤተ ክርስቲያን የወንድ ልጅ ድምፅ ይለያል ይላሉ። ሊያዘው ብትሉ አይያዝም፣ ይጮሃል። ስለዚህ እየጮኸ ሲያስቸግራት ሌላ ነገር እንዳይመጣብኝ ብላ ሳጥን ሰርታ በኤርትራ ባህር ዳር ባለው ቄጤማ ውስጥ አስቀመጠችው። እህቱ ማርያም ከሩቅ ትመለከተው ነበረ፣ ትጠብቀው ነበር። መልአኩ ቅዱስ ሚካኤል ደግሞ እንዲጠብቅህ መልአኬን እልካለሁ ስላለ እግዚአብሔር ቅዱስ ሚካኤል በክንፉ ጠብቆ በክንፉ ከድኖ ጠብቆ ከሞት አትርፎታል። የፈርዖን ልጅ መታ አየችው። በቤተ መንግስት እንዲያድግ እግዚአብሔር ፈቀደ። እናቱ በቤቷ አድርጋ የራሷን ምግብ እየመገበች ለማሳደግ መከራ ይመጣብኛል ብላ ፈርታ የነበረችው እናቱ በኋላ ግን በጥበበ እግዚአብሔር ደሞዝ እየተከፈላት ልጇን አሳደገች። አንተ የእግዚአብሔር ልጅ ነህ፣ የአብርሃም የይስሐቅ የያዕቆብ ልጅ ነህ ብላ እየመከረችው አሳደገችው። 40 ዓመት ሲሞላው ግብፃውያን በእስራኤላውያን ላይ ሲነሱ ወይም አንዱ ግብፃዊ በእስራኤላዊው ላይ ሲነሳ አይቶ መበደሉን አላይም ብሎ ግብፃዊውን አትበድል ብሎ የራሱን እርምጃ ወስዶ እስራኤላዊውን አዳነ። ከዛ ፈርዖን ሊገድለው ሲፈልገው ወደ ሚዲያም ሸሸ። ለቤተ ክርስቲያናችን ታሪክ ሚዲያም የዛን ጊዜ ኢትዮጵያ በኢትዮጵያ ክልል ስር ነበረች፣ ወይም በኢትዮጵያ ካርታ ውስጥ ነበረች። ኢትዮጵያ ሀገራችን ሙሴንም የተቀበለች ናት። የካህኑ የዮተር ልጅ እስኪያገባ ድረስ ሙሴ ለዚህ ተመረጠ። በዚህ መንገድ እንግዲህ ሙሴን ጠበቀ እግዚአብሔር፣ ዮሴፍን ጠበቀ እግዚአብሔር መልአኩን እየላከ። ሙሴ የዮቶርን በጎች እየጠበቀ እያለ እግዚአብሔር ከሰማይ ሆኖ ተመለከተ። ይሄ ሁሉ ያደረገው የራሔል እንባ ነው። የራሔል እንባ ተመለከተና ሂድ ሕዝቤን ልቀቅ ይልሃል እግዚአብሔር ብለህ ለፈርዖን ንገረው አለው እግዚአብሔር። እኔ ማን ነኝ? ለምን እላካለሁ ብሎ ሙሴ አለ። አንደበተ ኮልታፋ ነኝ፣ ሌላ መልእክተኛ ላክ አለው ሙሴ። እግዚአብሔር ደግሞ መኑ ውእቱ ዘፈጠረ አፈ ወልሳነ፣ አንደበትን የመናገሪያ ቋንቋን ማን ፈጠረ ብሎ እግዚአብሔር ወንድምህ አሮን አለልህ ሂድ ብሎ በተለያየ መንገድ በተለያየ ምልክት ላከው። እስራኤላውያንን እንዲለቅ እግዚአብሔር ቢፈቅድም ፈርዖን ግን አልፈለገም፣ ሊለቃቸው አልፈለገም። እንደውም አከበደባቸው። ይሰሩት ከነበረ እጥፍ እንዲሰሩ አደረጋቸው። እስራኤላውያን ጮሁ ጮሁ። ኦሪት ዘኍልቍ ምዕራፍ 20 ላይ ስንመለከት ከቁጥር 16 ጀምሮ የሕዝቤን መከራ አይቼ ጩኸታቸውንም ሰምቼ አድናቸው ዘንድ ወረድኩ አለ። እግዚአብሔር የወረደው በዚህ መንገድ ነው። የሕዝቡን መከራ አይቶ ጩኸታቸውን ተመልክቶ ከጩኸታቸው ከመከራቸው ሊያሳርፋቸው ስለፈለገ እግዚአብሔር መከራቸውን ጩኸታቸውን ተመለከተ፣ አየ። ከሰማይ ሆኖ የሚያይ አባት አለ፣ የሚመለከት እግዚአብሔር አለ። የሕዝቡን ጩኸት፣ ሮሮ፣ መከራ፣ ረሃብ፣ ስደት የማይመለከት እንዳይመስለን እግዚአብሔር ይመለከታል፣ ያያል። እግዚአብሔር ሲያይ ደግሞ አይቶ አያልፍም፣ አይቶ አያልፍም። ያይና ይራራል። ለዚህ ነው በዛሬው ዕለት ከምንመለከታቸው አንኳር ታሪኮች መካከል ወይም አንኳር ነገሮች መካከል አንዱ የእግዚአብሔር ርኅራኄና አዳኝነት ነው ያለው። ያያል እግዚአብሔር ይራራል። በትንቢተ ኢሳይያስ ምዕራፍ 19 ምዕራፍ 49 ከቁጥር 15 ጀምሮ እንደዚህ ይላል ነብዩ ኢሳይያስ፣ ጽዮን እግዚአብሔር ረስቶኛል አለች፣ ትቶኛልም አለች። በውኑ ሴት ልጅ ለወለደችው ልጇ እስከማትራራ ድረስ ትጨክናለችን? እሷ ልጇን ልትረሳ ትችላለች፣ እኔ ግን አልረሳሽም አለ። እግዚአብሔር አይረሳም። እናት ለልጇን የምትራራውን ያክል ብቻ አይደለም። እናት በመከራ ሰዓት ልጇንም ልትረሳ ትችላለች። መከራ ጭንቅ በደረሰበት ሰዓት ራሷን ለማዳን ብቻ ልትሮጥ ትችላለች። እግዚአብሔር ግን ታማኝ እረኛችን ነው። ታማኝ አባታችን ነው። ትቶን አይሄድም፣ ይታደገናል፣ ታድጓቸዋል። በርኅራኄው በቸርነቱ ልጆቹን ለማዳን ነው መልአኩን የላከው። እንግዲህ ንጉሱ ሕዝቅያስ በሁለተኛ ነገሥት ምዕራፍ 20 ከቁጥር 1 ጀምሮ ደግሞ ስንመለከት መከራ ደርሶበት በመከራ በጭንቅ በሕመም ውስጥ በነበረበት ጊዜ ሕዝቅያስ ነቢዩ ኢሳይያስ ተልኮ ትሞታለህ እንጂ አትድንምና ቤትህን አስተካክል እንዲለው እግዚአብሔር ነቢዩን ላከ። ሕዝቅያስ ድንግጥ አለ። ወይኔ ልቀሰፍ ነው፣ እግዚአብሔር ሊወስደኝ ነው አለ። ተመለሰ፣ ምርር ብሎም አለቀሰ። እግዚአብሔር ሆይ በፊትህ በቅንነት እንደሄድኩ አንተ ታውቃለህ፣ እባክህን ቁጣህን መልስ፣ ይቅር በለኝ ብሎ ከአልጋ መውረድ አልቻለም። ተነስቶ መጸለይ አልቻለም። ታመዋል። ነገር ግን አልጋው ላይ ሆኖ ወደ ምስራቅ በኩል ፊቱን አቅንቶ ምርር ብሎ አለቀሰ። ኢሳይያስ መልእክቱን ተናግሮ ነበር የወጣው። ኢሳይያስ ወጥቶ ከተማው ላይ ገና ከመድረሱ በፊት እግዚአብሔር የሕዝቅያስን ጩኸት፣ እንባ፣ ለቅሶ ሰማና ድጋሚ ወደ ኢሳይያስ ቃሉን ላከ። ኢሳይያስ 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 አለው። የሕዝቅያስን ጩኸት ሰምቻለሁ። ምርር ብሎ አልቅሰዋል፣ ተመልሷል፣ ቤቱን በእንባ አስተካክለዋል። ስለዚህ 15 ዓመት ይጨመርልሃል እንጂ አትሞትም አለው። እግዚአብሔር ይሰማል። በመከራ ሰዓት፣ በጭንቅ ሰዓት የማይሰማ እንዳይመስለን። በልዩ ልዩ ስፍራ ሆነን የምንጨነቅ ወገኖች ሁላችንም በእውነት የእግዚአብሔር የመስሪያ ሰዓት አለው። ራሔል አለቀሰች፣ አነባች። ነገር ግን በቅጽበት አይደለም ያወጣቸው፣ ሂደት አለው። እግዚአብሔር ሕዝቡን የሚታደግበት ጊዜ አለው። ጊዜ ገቢር ለእግዚአብሔር ነው። እግዚአብሔር የሚሰራበት ቀን እስኪደርስ ድረስ እኛ በጸሎት ወደ እግዚአብሔር በመጮህ በመለመን መጽናት መበርታት አለብን። ይህ ታሪክ የሚያስተምረን ይህንኑ ነው። ጮሁ፣ ለመኑ፣ እግዚአብሔርም ሰማቸው። ጸርሑ ጻድቃን እግዚአብሔር ሰምዖሙ፣ ጻድቃን ጮሁ እግዚአብሔርም ሰማቸው ነው የሚለው። እግዚአብሔር ከሰማበት መካከል አንዱ መልአኩን ነው የላከው። መልአኩን ላከ። ቅዱስ ሚካኤልን ነው የላከው። የቅዱስ ሚካኤል ታሪክ ረዥም ነው። የመላእክት አገልግሎትም ሰፊ ነው። ረቂቃን ናቸው። በእግዚአብሔር ፊት ይቆማሉ። ለምስጋና በእግዚአብሔር ፊት ጸሎታችንን ለማሳረግ ይቆማሉ። የቅዱስ ሚካኤል ስም በመጽሐፍ ቅዱስ 4 ቦታ ላይ ተጠቅሰዋል። በትንቢተ ዳንኤል ምዕራፍ 10 ከቁጥር 13፣ ምዕራፍ 10 ከቁጥር 21፣ ምዕራፍ 12 ከቁጥር 1 ጀምሮ ተጽፏል። ታላቁ አለቃ የመላእክት አለቃ ቅዱስ ሚካኤል እየተባለ በኋለኛው ዘመን የመላእክት አለቃ ቅዱስ ሚካኤል ይነሳል። በአዲስ ኪዳን ደግሞ በይሁዳ መልእክት ምዕራፍ 1 ቁጥር 9፣ በራእየ ዮሐንስ ምዕራፍ 12 ከቁጥር 7 ጀምሮ ተጽፏል። ሚካኤል ሚካኤል የመላእክት አለቃ እየተባለ የመላእክት አለቃ ቅዱስ ሚካኤል ስሙ ሲጠራ እንደ ዓይን ጥቅሻ ደርሶ ልጆቹን ይታደጋል። እስራኤላውያንን ታድገዋል። ለዚህ ነው በመንገድህ ይጠብቅህ ዘንድ መልአኬን እልካለሁ አለ። በሙሴ አማካኝነት እስራኤላውያን ከግብፅ ምድር እንዲወጡ መልአኩ ተላከ። ይመራቸው ነበረ። መልአኩን ሲመራቸው በእግዚአብሔር ክንድ በእግዚአብሔር ኃይል በ9 መቅሰፍት በ10ኛ ሞተ በኩር በ11ኛ ስጥመተ ባሕር ግብፃውያንን አጥፍቶ እስራኤላውያንን ታድጎ እግዚአብሔር ባሕረ ኤርትራን አሻግሮ ወደ ከነዓን ምድር እንዲሻገሩ እግዚአብሔር መልአኩን ልኳል። መላእክት የሚላኩት ለሁለት መንገድ ነው። አንደኛ እኛን ሊጠብቁን ነው። ሁለተኛ ደግሞ ከሚመጣብን ፈተናና መከራ ሊያድኑን ነው፣ ሊታደጉን ነው። መልአኩ እስራኤላውያንን ሲመራ በሰባት ደመና ነበረ ሲጋርዳቸው የነበረው። በሰባት ደመና እንደ ጥላ ፀሐዩ እንዳያቃጥላቸው ከላይ የሚጋረድ አለ አንዱ ደመና። ሁለተኛው ደመና ከስር ጉዝጓዝ ሆኖ እንደ ንጣፍ ሆኖ እንቅፋቱ እንዳይመታቸው የተስተካከለ መንገድ አልነበረም እና በደመናው ላይ እየተራመዱ ይሄዱ ነበረ። አንዱ ደመና በቀኛቸው፣ አንዱ ደመና በግራቸው፣ አንዱ ደመና ከፊታቸው፣ አንዱ ደመና ከኋላቸው። ሰባተኛው ደመና ደግሞ የሁለት የሶስት ቀን መንገድ እየተጓዘ ጠላቶቻቸውን እያስፈራራ እያስደነገጠ ልክ እንደ ክረምት ነጎድጓድ ድምፅ እያሰማ መንገድ ይጠርግላቸው ነበረ። ሌሊት ሌሊት መሃል ላይ መጥቶ ተተክሎ አምደ ብርሃን ሆኖ ያድርላቸው ነበር። የእነዚህ ደመናት ሁሉ መሪ ማን ነበረ? ቅዱስ ሚካኤል ነበረ። ፈነወ መልአኮ ወአድኀኖሙ፣ መልአኩን ልኮ አዳናቸው አዳናቸው። ታላቁ መልአክ ቅዱስ ሚካኤል ይጠብቃቸው ነበረ። ታዲያ የታዘዙት ትእዛዝ ግን ነበረ። መልአኬን እንዳታስመርሩት ስሜ በሱ አለና ይቆጣል ይላል። ራሱ እግዚአብሔር ነው ያለው። መላእክቱ እኛን ሊጠብቁ እኛን ሊያድኑ ሲመጡ እንዳናስመርራቸው፣ ለነሱ ባህሪ የማይስማማ ስራ እየሰራን እንዳንገኝ። ወንድም በወንድሙ ላይ ሲነሳ መላእክቱ አይፈልጉም። ታላላቅ ወንድሞቻችን ናቸው ይላል ሊቁ ቅዱሳን መላእክት። ስለዚህ በእውነት ቅዱሳን መላእክት ስለኛ አዳኝነት ስለኛ ከሞት መነሳት፣ ስለኛ ከባርነት መውጣት ይላካሉ። ለሀገራችን ኢትዮጵያም በእውነት የተላኩ ቅዱሳን መላእክት አሉ፣ የተላኩ ጻድቃን አሉ። ሀገራችን ኢትዮጵያ ሀገረ እግዚአብሔር ናት ተብሎ ከሚነገርላት በላይ ነግህ በኪዳን ማታ በቅዳሴ በጸሎቱ ዕለት ዕለት እግዚአብሔርን የምትጠራ ሀገራችን ናት። አሁን ግን በሀገራችን ላይ እየተሰማ ያለው፣ እየተወራ ያለው፣ እየተነገረ ያለው ሁሉ አስደንጋጭና በእውነት የሚያስለቅስ የሚያስነባ ነው። ወንድም በወንድሙ ላይ ኤፍሬም ይበልዖ ለምናሴ ወምናሴ ይበልዖ ለኤፍሬም እንደተባለ በእውነት እርስ በርሳችን አሁን ላለንበት ደረጃ ደርሰናል። ባካችሁ ይበቃናል። መልአኩን እግዚአብሔር የሚልከው ለመልአኩ የሚሆን ማንነት ሊኖረን ይገባል። ስለዚህ አምላካችን ልዑል እግዚአብሔር መልአኩን ልኮ እስራኤላውያንን ከግብፅ ምድር እንዳወጣ እኛንም ሁላችንንም ከመከራ፣ ከረሃብ፣ ከስደት፣ ከጭንቅ እኛን ልጆቹን ያወጣል። በቤተ ክርስቲያናችን አስተምህሮ ግብፅ የሲኦል፣ ከነአን የገነት፣ ፈርዖን የዲያብሎስ፣ ሙሴ ደግሞ የወልደ እግዚአብሔር ምሳሌ ነው። በእውነት ሙሴ መርቶ እስራኤላውያንን ወደ ከነአን እንዳስገባቸው አምላካችን ልዑል እግዚአብሔር መልአኩን ልኮ እኛንም አሁን ከተጋረጠብን እንደ ባሕረ ኤርትራ ከፊት ለፊታችን ልውጣችሁ ነኝ ልውጣችሁ ነኝ እያለን ካለ አስፈሪ መከራና ጭንቅ እግዚአብሔር እንዲያሻግረን ከፈለግን ሁላችንም በቅንነት ሆነን ለአንዲት ሀገር ኢትዮጵያ፣ ለአንዲት ተዋህዶ ኢትዮጵያ ኦርቶዶክስ ተዋህዶ ልንተጋ ይገባል። ሁላችንም በአንድነት ሆነን በህብረት በመስማማት በዓሉን ስናከብር ልዑል አምላካችን እግዚአብሔር ደግሞ ጸሎታችንን ይሰማልና እየሰማ ነው እያየ ነው ካለው መከራ፣ ፈተና፣ መቅሰፍት ሁሉ መልአኩን ልኮ እንዲታደገን በድንቅ ጥበቡና በተአምራዊ አሰራሩ ከሰው አእምሮ በላይ በሆነው ድንቅ አሰራሩ ሀገራችንን እንዲያረጋጋልን በውጭ በውስጥ ያለነውን ልጆቹን በምሕረቱ በቸርነቱ አንድነታችንን አጠንክሮ ተዋሕዶ ሃይማኖታችንን አጽንቶ ከመከራ እንዲታደገን መልካም ፈቃዱ ይሁንልን። በመንገድህ ይጠብቅህ ዘንድ መልአኬን እልካለሁ እንዳለ መልአኩን ልኮ ሁላችንንም ወደምንፈልጋት ርስት መንግሥተ ሰማያት እንዲያስገባን ንስሐ ገብተን ሥጋውን ደሙን ተቀብለን የመንግስቱ ወራሾች እንድንሆን አምላካችን ልዑል እግዚአብሔር ይፍቀድልን። የመልአኩ ጠባቂነት፣ የእግዚአብሔር ቸርነት፣ የድንግል ማርያም የቅድስት ድንግል ማርያም አማላጅነት በሁላችንም ላይ ጸንቶ ለዘላለሙ ይኑር፣ አሜን።
ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት ወንጌለ መንግሥተ ሰማያት።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።